አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ አልሐምዱሊላህ። ይኸው እንግዲህ ዛሬ መጥቻለሁ። ዛሬ ትንሽ ምናምን ነገር ነው የመጣሁትኝ። ለማንኛውም ግን በመጀመሪያ ደረጃ ለሙስሊም እህቶቼና ወንድሞቼ እንኳን ለኢድ አልፈጥር አደረሳችሁ በሰላም ማለት ነው። እንግዲህ ኢድ ሙባረክ ብያለሁኝ ከዚሁ ማለት ነው። ዛሬ የመጣሁትኝ ይቺን መልካም እናትን ስለሞተች ስላጣናት ስለሷ ለመናገር ነው። የእውነት ቪዲዮ ለመስራት አላሰብኩም ነበረ፣ ግን በጣም አዝኜ ነበረ። በጣም አሳዘነችኝ፣ አስለቅሳኝ ሁሉ ነበረ። ለምን wish ዋን ፍላጎቷ እንደዚህ አይነት ደግሞ ጥሩ ጥሩ ሰዎች፣ ጥሩ ነገር ለኢትዮጵያ የሚያደርጉ ሰዎች ሲሞቱ ደግሞ የእውነት በጣም ያሳዝናል። እና በቃ አለ አይደለም፣ በጣም አሁን እቺ እናት እያደረገች ያለችው ነገር በጣም ለየት ያለ ነገር ነው። በጣም ደስ የሚል ነገር ነው። በጣም በቃ አሮ ነው ብቻ አለ አይደለም። እንደዛውም ደግሞ ምስኪን ልጇን ማለት የ30 ዓመት ነው ምናምን ነገር እንግዲህ ልጇን ለመዳር በጣም የምትጓጓ ሴት ናት። እና ለሌሎችም ህፃናቶች፣ ሌሎች ህፃናቶች ኦቲዝም ያለባቸው ህፃናቶችን ብርሃን የሆነች እናት ናት እና የምትረዳ እናት ናት። እችን እናት ነው ያጣ ነው ማለት ነው። እና በጣም ያሳዝናል። አሁን እሷን የሚተካ፣ እሷ የሰበሰበቻቸውን፣ እሷ የምትረዳቸውን ሰዎችን ማን ነው የሚረዳው ሲባል ደግሞ በጣም ያሳዝናል። የእውነት ነው የምላችሁ፣ በጣም በጣም ነው ያዘንኩት። እንደዛውም ደግሞ ላለቅስ ነው። አንዳንድ ሰዎች ሲያለቅሱ enjoy የምናደርግ ሰዎች አለን፣ ደስ የሚለን ማለት ነው። እና ሰሞኑን ስታለቅሽ አልነበር እንዴ ደግሞ ምናምን ነገር እያሉኝ ሰዎች ስላሉ በፍጹም ማልቀስ አልፈልግም። እንደዚህ emotional እንደዚህ እንትን ራሱ መሆን ራሱ አልፈልግም። ግን ሳላስበው ነው አሁን እንትን ያልኩት ማለት ነው። ለምን ብትሉ ልጁ አሁን እናቱ መሞቷን እንኳን አያውቅም። ለምን እንትኑን ስለማያውቁ ማለት ነው። ኦቲዝም ያለባቸው ልጆች ህመምን አያውቁም፣ አይረዱም። አው አመመኝ እዚህ ጋር እንደዚህ ሆንኩኝ ኦፍ ኦፍ። አሁን normal ልጆች እዚህ ጋር አመመኝ ምናምን ስትሏቸው sorry ይሏችኋል። ሲያደናቅፋችሁም ደህና ነሽ ምናምን ነገር ብለው ይጠይቋችኋል። እነዚህ ኦቲዝም ያለባቸው ልጆች ደግሞ ህመምን አመመኝ ብትሉ ምን ብትሉ አይረዷችሁም፣ ሞትን አይረዱም። በቃ ያ እንደዚህ እንዲህ መረጋጋት አለብኝ እንጂ በፍጹም እንደዚህማ መሆን የለብኝም። ለምን ብትሉ በጣም ብዙ ሰዎችን አየሁኝ። ብዙ ሰዎችን ስላቸው ጥቂቶች ሰዎችን ያየሁትኝ። ሰዎች ሲደሰቱ ደስ አይላቸውም። ሰዎች ሲከፉ ሲያለቅሱ፣ ነገ ደግሞ እየሳቁ ሲመጡ ትላንትና ስታለቅሽ አልነበር፣ ሁሌም እያለቀሳችሁ እንድትቀሩ የሚፈልጉ ሰዎች አሉና ለነዛ ሰዎች ደግሞ እናንተ ተሸንፋችሁ፣ መሸነፍ አይደለም በእርግጥ የሚያስለቅሳችሁ ማለት ነው። አሁን እኔ የዚች እናት የልጁን አሁን እኔ የእውነት ነው የምላችሁ ቪዲዮ ለመስራት አላሰብኩም። በጣም አዝኛለሁኝ፣ ግን ለመስራት አላሰብኩም ነበረ። እና አሁን ግን አብራት የምትሰራው ሴትዮ ምናምን ነገር ስትጠየቅ ልጁ ያውቃል ወይ ስትባል ይመጣል ትመጣለች እያለ ነው የሚጠብቀው። ውጭ ውጭውን በቃ አለ አይደለም፣ እሷ ስትመጣ ነበር የሚተኛልኝ። አሁን ግን በቃ አያውቅም፣ ቢያስረዱት ራሱ አይረዳም ማለት ነው። ሞትን አያውቅም። ስለዚህ አስቸጋሪ ነው። እና ኦቲዝም ማለት ምን ማለት ነው ብለው ደግሞ አንዳንድ ሰዎች የሚጠይቁ ሰዎች አይቻለሁ ማለት ነው። ኦቲዝም ማለት normal ልጆች ናቸው። Normal ትንሽ ብቻ ግን ለየት ያሉ special የሆኑ ልጆች ማለት ነው። የአንዳንዱ ላይ በጣም በዛ ያለ አለ፣ አንዳንዶቹ ላይ ደግሞ ትንሽ አለ፣ አንዳንዶቹ ላይ ደግሞ በጣም ጥንጥንጥ አለ። እና ኦቲዝም የሚባለው እኔ ምንም ያህል እንኳን እንደዚህ በዚህ የተማርኩኝ ባልሆንም ግን በተሞክሮም እንደዛውም ደግሞ በሌሎች በሌሎች ነገሮችም አውቃለሁኝ ማለት ነው። እና ኦቲዝም ማለት ይሄ ጭንቅላታቸው በቃ ሰውነታቸው ያድጋል ጭንቅላታቸው የማያድግ ብለው የመለሱ ልጆችንም ሳይ በጣም ተሰማኝ ማለት ነው። በፍጹም ያድጋል እንጂ እንዴት ነው የማያድገው? ጭንቅላታቸው ያድጋል፣ ግን ከሌሎች ልጆች እኩል አይደለም። የአንዳንዶቹ ከሌሎቹ እኩል አይደለም። የአንዳንዶቹ ደግሞ በጣም ፈጣኖች special በቃ አለ አይደለም። ይሄ ራሱ ኦቲዝም ነው የሚባለው። ገብቷቸዋል። አሁን ለማያውቁ ልጆች ናቸው የምናገረው። የማያውቁ ሰዎች ደግሞ ያውቃሉ። እና የማያውቁ ልጆች ያው በ wrong ነገር የተረጎሙት ሰዎችም ስላሉ ማለት ነው። እና ስለዚህ ኦቲዝም ማለት በጣም ኃይለኛ high የሆነ በቃ በጣም እዚህ ሀገር አሁን በጣም ኃይለኛ ከሆኑ በቃ በጣም smart ከሆኑ ማለት ነው። ከእድሜያቸው በላይ smart ከሆኑ ይሄም እንደዛ ነገር ነው የሚባለው ማለት ነው። የሆነ መድኃኒት ሰጥተዋቸው ያረጋጓቸዋል፣ በእድሜያቸው እንዲሆኑ ያደርጓቸዋል። በፍጹም ያ ግን በጣም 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 dangerous ነው፣ ማድረግ የለብንም ማለት ነው። እንደዛውም ደግሞ ትንሽ ለየት ያሉ ከሌሎቹ እኩል ያልሆኑ ትንሽ ትንሽ ዘግየት የሚሉ ልጆች አሉ። እሱም ነው ኦቲዝም። እንደዛውም ደግሞ አንዳንዶቹ ደግሞ ትንሽ ፊታቸው የሚያስታውቁም አሉ። እሱም እንደዛው ማለት ነው። ትንሽ የአእምሮ እድገት ውስንነት ነው የሚባለው እንጂ ሁሌ ሕፃን እንደሆኑ ይቀራሉ የሚለውን ነገር ሳይ በጣም የተናደድኩት። በፍጹም እንዴት አድርገው ነው ሁሌም ሕፃን እንደሆኑ ሰውነታቸው ብቻ ያድጋል፣ ጭንቅላታቸው ግን እዛው እንዳሉ ሕፃን እንደሆኑ ከቀሩ እኮ ሁሌም ጣራቸው መቆጣጠር አይችሉም። ምናቸውን ምናቸውን ብታስተምሯቸው ምንም ነገር መቆጣጠር አይችሉም ማለት ነው። እንደዚህ ሲባል የእውነት ነው የምላችሁ ያሳምማል፣ ያናዳልም። እንደዚህ ብላችሁ የተረዳችሁ ሰዎችም ካላችሁ በጣም ተሳስታችኋል ማለት ነው። ልጃችሁን ካስተማራችሁ በደንብ አሁን ብዙ ኦቲዝም ያለባቸው ልጆች ተምረው የተቀየሩ ልጆች አሉ እና ስለዚህ ግን ህፃን ልጅ baby የሆነ ገና የተወለደ ልጅ እንደዛው ቢሆን ጭንቅላታቸው እንዴት አድርገው ነው ይሄንን ስታስተምሯቸው፣ አንድ ህፃን ልጅ ስታስተምሩ እንዴት አድርጎ ነው አሩን መቆጣጠር የሚችለው? ሽንቱንስ መሽናትስ እንዴት አድርጎ ነው የሚችለው? እንደዛውም ደግሞ አንዳንድ ነገርም ስትሉት እንዴት ነው የሚረዳችሁ? እንዴትስ ነው ለማውራትስ የሚጣጣረው? እንዴ እንደዚህ ይሄንኛው የእውነት ነው የምላቸው what ነው ያልኩትኝ። ይሄንን አንደኛዋ ልጅ ጠይቃ ምን ማለት ነው ኦቲዝም ብላ ስትጠይቅ፣ አንደኛዋ ደግሞ ለማስረዳት ስትሄድ ማለት ነው ሰውነታቸው ያድጋል ግን ሁሌም ህፃን እንደሆኑ የሚቀሩ ማለት ነው። እንደዚህ አይነት አስተሳሰብ ያላችሁ ሰዎች የእውነት ነው የምላችሁ በጣም ተሳስታችኋል። ኦቲዝም ማለት እንደዛ አይደለም። ልጆቻችንን ከረዳናቸው አስፈላጊውን ነገር ሁሉ ካደረግናቸው የሚቀየሩ ልጆች ናቸው። እንደዛውም ደግሞ ትንሽ ባስ ያለባቸው ልጆች ምናልባት ላይቀየሩ ይችላሉ። ግን ትንሽ መሀል ላይ ያሉት የእውነት ነው የምላችሁ ከሌሎቹ ልጆች በላይ ሆነው የሚገኙ ልጆች አሉ። በጣም clever፣ በቃ በጣም smart የሆኑ ልጆች አሉ ኦቲዝም ያለባቸው። እና ስለዚህ ሁሌም ህፃን እንደሆኑ ይቀራሉ የሚለው ነገር የእውነት ነው የምላችሁ በጣም አናዶኛል። ግን ዛሬ ግን የመጣሁት ያው በዛው ትንሽ እንትን ያለኝን የተሰማኝን ነገር ለምን አልናገርም ብዬ ነው እንጂ ይሄንን ለመናገር አይደለም። እና ይሄንን ቪዲዮም ላደርግ የፈለግ በእርግጥ ለዚህኛው ሁሌ ህፃን ሆነው ይቀራሉ ለሚለው ነገር በጣም ውስጤ ስለነካኝ ለመናገር ፈልጌ ነበረ። ግን ያው ጊዜውንም ስላላገኘሁኝ አልተናገርኩኝም። እና ያው normal ነው ይሄ ኦቲዝም ልጆቻችሁ ካለባቸው የእውነት ነው የምላችሁ normal ነገር ነው። አንዳንድ ሰዎች በእኛ ሀገር አሁን ለምሳሌ እንደ እርግማን አድርገውም የሚያስቡ ሰዎች አሉ። ልክ የሆነ ለየት ያለ ነገር አድርገውም የሚያስቡ ሰዎች አሉ። No፣ ተሳስታችኋል። ይሄ እርግማን አይደለም። ይሄንን ፈጣሪ ሲፈጥር ሁላችንንም ሰዎችን ሁሉ መልካችንን አለያይቶ እንደሚፈጥረው ሁሉ ይሄንኛውም ደግሞ ፈጣሪ ስጦታ ነው። ገብቷችኋል? እንጂስ ይሄ እርግማን አይደለም። ወይም ደግሞ እኔ ሃይማኖት አሁን ለምሳሌ ማለት ነው አሁንም እንትና ላለብሽም ለዛ ነው ፈተናሽ የበዛው ምናምን እያሉ ሰዎች አሉ። ይሄንን ነገር ከሃይማኖት ጋራ ወይ ከሌላ ነገር ጋር አታያይዙት። ይሄንን በፍጹም እኔ ፈጣሪን ባስቀይመው፣ እኔ ፈጣሪን እውነት ክጄው ብመጣ ክደው ራሱ በፍጹም በልጄ ሊቀጣኝ አይችልም። በፍጹም በፍጹም ነው። ቆይ ረጋጋ። እና ስለዚህ በፍጹም በልጄ አይቀጣኝም። ከቀጣኝ እኔን ራሴ ነው የሚቀጣኝ። እውነት ክጄው ከሆነ እውነት እውነት እንደዛ ብላችሁ ካሰባችሁ ራሱ ማለት ነው። ለአንዳንድ ሰዎች ነው ይሄንም መልስ የምመልሰው። እና ስለዚህ የኔ ልጅ በኔ ኃጢአት በኔ ስህተት ሊቀጣ አይችልም። በኔ በራሴ ስህተት እኔ ራሴ ነኝ የምቀጣው። በቃ አንቺ ክደሽ ስለሄድሽ ነው ምናምን ያሉኝ ልጆችም ስላሉ አሁንም ቢሆን አልረፈደብሽም ተመለሽ እና እንደዚህ ያሉኝ ሰዎች ስላሉ ማለት ነው። No፣ እንደዛ አታስቡ። ይሄ የፈጣሪ ስጦታ ነው። እውነት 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 100% ያዕቆቤን እኔ 100% እንደዚህ አድርጌ ነጥብ አላደረኩበትም። እርግጠኛ ነኝ 100% ነገ ያዕቆብዬ ready ሲሆን እንደሚያወራ 100% በፈጣሪ አምናለሁ። 100% ማለት ነው። እና ስለዚህ ያው እንትን ካላለ የፈጣሪ ስጦታ ነው፣ ፈጣሪ ነው የሰጠኝ ማለት ነው እንጂ ይሄ ገና ስለተናደደብኝ ፈጣሪ እኔን ረግሞኝ አይደለም እንደዚህ አይነት ልጅ የሚሰጠኝ። ደግሞ ለምን በልጄ ይቀጣኛል? Guys፣ እኔ እያለሁ እዚህ ጋር በፍጹም በልጄ ሊቀጣኝ አይችልም። እንግዲህ እንደዛ ብላችሁ የምታስቡ ሰዎች አሁን ሌላ ነገር ውስጥ ገባሁ ማለት ነው። የመጣሁት ለሌላ ነገር የተናገርኩት ውስጥ ያለውን ያመኩትን ነገር ነው የተናገርኩት ማለት ነው። እና ስለዚህ ሰዎች ሲያለቅሱ የእውነት የእውነት እኔ ያየሁት ሰዎች ሲያለቅሱ enjoy የምናደርግ ደስ የሚለን ሰዎች አለን ማለት ነው። በፍጹም ይሄ ሰይጣናዊ ነገር ነው ያለባችሁ እና አስወጡት እንደዚህ አይነት መንፈስን ማለት ነው። እና ያ እንግዲህ እኔ የመጣሁትኝ የእውነት ነው የምላችሁ፣ እቺ እናት አንጀቴ ውስጥ ገባች። በጣም አሳዘነችኝ። አብሶ መተው ልጁ በቃ መሞቷን አያውቅም፣ ገብቷቸዋል እና አልተረዳም፣ ይሄንን አያውቅም ሲሉ በጣም በቃ what ነው ያልኩት። ልክ ራሴን እዛ ቦታ ቁጭ አድርጌ ያየሁት በውስጡ የቀረጽኩት ያዕቆቤን ነው። ገብቷቸዋል። ኢንሻአላህ ግን አላህ ሁሉን ነገር የሚቀይር አምላክ ነው። 100% አምናለሁኝ በዚህ ማለት ነው። እና ስለዚህ እንግዲህ ልጁ ስለማይረዳ ውጭ ውጭውን እያየ ነው ያለው ማለት ነው። እና እቺ እናት ነው
ማለት ነው። ግን እናት ደግሞ ለልጇ ስትል መልካም መሆን ይጠበቅባታል፣ ጥሩ መሆን ይጠበቅባታል። ያቺ የምትመጣውንም ልጅ እንደ ልጇ የምታይ መሆን
ልጇን ለመዳር በጣም ጉጉት ነበራት።
እንዲህ አይነት ሁኔታ ላይ ደግሞ ስትሆኚ አንደኛ እንደዚህ ብላ የምትመጣ ሰው ጥቅም ይሄ ሌላ ነገር ከሌለው በስተቀር በጣም መልካም ሴት መሆን አለባት። ሃይማኖትን የምታውቅ፣ ፈሪሃ እግዚአብሔር ፈጣሪ ያላት መልካም በቃ ያንን ሰው እንደ ሰውነቱ በቃ እንደ ሰው ተቀብላው የምትኖር ሰው መልካም ሰው ነች ብዬ ነው የማስበው። እናት ደግሞ በጣም መልካም መሆን አለባት ብዬ አስባለሁ። ለልጇ ስትል ያችን ስትመጣ ልጇ ነች፣ በቃ ልጇ ነች እና ፈጣሪ ብሎላቸው ደግሞ ልጅ ቢወልዱ ደግሞ የበለጠ የሚያገናኛት ነገር አለና መልካም ሆና መቀበል አለባት ብዬ አስባለሁ።
ከእሱ ጋር ለማሳለፍ የእውነተኛ ስሜት ካልሆነ አሁን አገባ ቢባል አይ በገንዘብ ሊሆን ይችላል የሚል ሰው ሊኖርም ይችላል። ምክንያቱም ሰርቶ መግባት አይችልም።
ይሰራል፣ አሁንም ይሰራል።
ምን እየሰራ ነው?
አሁን እኛ ጋር ይሰራል ግና
ይሰራል አለች። አንዳንድ ጊዜ ማለት ለእናቶች ጠንካራ እናት ስለሆነች ነው እንጂ እንደኔ አይነት ልፍስፍስ እናት ብትሆን ሰርቶ መግባት አይችልም። ያው መሲ በመጥፎ ነገር አይደለም ያለችው፣ በጥሩ ጎኑ ነው። በእርግጥ ግን ትንሽ ያሳምማል እና አንዳንድ ጊዜ እንደዚህ አይነት ነገሮችን ስንናገር ትንሽ መጠንቀቅ አለብን ማለት ነው። ቺ እናት ለኢትዮጵያ ሕፃናቶች ሰዎች አሁን እሷ ስለምትረዳ ለማይረዷቸው ልክ አንዳንድ ሰዎች መታችሁ እንደምትሉት ሁሉ ማለት ነው እርግማን ነው፣ እንደዛ ነው፣ እንደዚህ ነው የሚሉት ሰዎችን ማስተማር ትችል ነበረ። ሰዎች እንዲነቁ ማድረግ ትችል ነበረ። ልጆቹም እንዲረዱ ማድረግ ትችል ነበረ። ግን የእውነት ነው የምላቸው፣ እኔ በጣም አዘንኩኝ፣ በጣም አዘንኩኝ። ይሄንን አብሶ ልጁ አይረዳም፣ አላወቅም። አባትየውም ሲመጣ እናቴ ነው ያለው። እንደዛውም ደግሞ ያው እሱ ትመጣለች እያለ ነው የሚጠብቀው። ገብቷቸዋል። እና ምን ያህል የአይምሮ አሁን ይሄ ራሱ ትንሽ አይምሮን ሊረብሸው ይችላል። ጭራሽ ነው የሆነ ትንሽ እንትን ሊለው ይችላል። እና ወይኔ በጣም ያሳዝናል። ወላሂ እኔ በጣም አዘንኩኝ። ራሴን እዛ ቦታ ቁጭ አድርጌ ያየሁኝ፣ ራሴን አሰብኩኝ።
ያ ብዙ ብዙ ነገሮችን አሰብኩኝ ማለት ነው። ኦቲዝም ያለባቸው ልጆች አንዳንድ ልጆች በዩቱብ ላይም ሳይ ማለት ነው የሚናገሩ ልጆች ምን ምን እንደሚሰማቸው የሚናገሩ ልጆች ማለት ነው። እና ሌሊት ተኝቼ ያለ አንደኛው ልጅ ማለት ነው፣ ሌሊት ተኝቼ ድምፅ እሰማለሁ፣ በጣም ኃይለኛ ድምፅ የሚጮህ በቃ ጥሩ ያልሆነ ድምፅ እሰማለሁኝ እና ልክ መተኛት አልችልም። ያ ድምፅ ይመጣበታል ማለት ነው እንትን ውስጥ እና መተኛት አልችልም ድምፁ ስለሚረብሸኝ ምናምን ነገር። የአንዳንዶቹ ደግሞ ከሰው ጋር አለመሆን ማለት ነው። ይሄም ኦቲዝም ነው የሚባለው። እና ከሰዎች ጋራ አሁን እኔ ከእናንተ ጋራ ተሰብስቤ ቁጭ ብዬ ከእናንተ ጋራ እያወራሁኝ እየበላሁኝ እየጠጣሁም ሊሆን ይችላል፣ እየተጫወትኩም ሊሆን ይችላል። ያንን ነገር አለማድረግ ማለት ነው። ያንን ነገር የማይችሉ የሚረብሻቸው የሚጨንቃቸው ሰዎችም ኦቲዝም አለባቸው ነው የሚባለው። እና በቃ ከሰዎች ጋር መግባባት የሚያቅታቸው ሰዎች ማለት ነው። እሱም ኦቲዝም ነው የሚባለው። ግን እናንተ እንደምታስቡት አንዳንድ ሰዎች እንደምታስቡት ልክ እርግማን አይደለም፣ ወይም ደግሞ በእኔ ኃጢአት ልጄ እየተቀጣ አይደለም፣ ወይም እንደዛ እንደዛ ነገር አይደለም ማለት ነው። ኦቲዝም ማለት ለዛ ልጅ ብቻ የተሰጠው ነው እንጂ የኔ ኃጢአት ወደሱ ሄዷል። በኃጢአት አይደለም፣ በክህደት አይደለም፣ በሌላ በሌላ ነገሮች አይደለም የሚመጣው። እንደዛውም ደግሞ የተሳሳታችሁ አንዳንድ ልጆች አላችሁ። ኦቲዝም ማለት አይምሮ የማያድግ ሁሌ ሕፃን እንደሆነ የሚቀር ሰውነቱ እያደገ አይምሮ እንደዛው ሕፃን እንደሆነ የሚቀር ያሉ ልጆች አሉ። What እንደዛ አይደለም guys። እና ለማንኛውም እኔ እቺ እናት በጣም አሳዝናኝ፣ ልጁ በጣም አሳዝኖኝ አንጀቴን አሳምሞኝ የመጣሁትኝ ግን በዛውም ግን እንትን ስል ግን ሆድ ብሶት ስለነበረብኝ ትንሽ ተነፋረኩባችሁ፣ ትንሽ ተናገርኩኝ ማለት ነው። ለማንኛውም አፉ በሉኝ፣ ይቅርታ አድርጉልኝ ቆንጅዬዎቼ። እኔ የእውነት ነው የምላችሁ አላህ ሁሉንም እናቶችና አባቶች ይርዳ። ሁሉንም ልጆቻችንን ሰላም ያደርግልን፣ ጤና ይስጥልን፣ እሱ ያክምልን። እንግዲህ ሌላ ምንም የምለው ነገር የለም። ከሱ ነው ሕክምናው፣ ከሱ ሁሉን ነገር እሱ ማድረግ ይችላል። እሱ ብቻ ያደርግልን። የእውነት ከሰዎች ላይ ምንም ነገር የምንጠብቀው ነገር የለም። ከኛ በራሳችን ግን መጣጣር አለብን። ልጆቻችንን አይምሯቸውን ለመቀየር ብዙ ብዙ ነገር ካደረግን ልጆቻችን 100% መቀየር ይችላሉ ማለት ነው። እና ለምን እንትኑ ስለሚለያይ ደረጃውም ስለሚለያይ ነው የምላችሁ። ለማንኛውም ይሄንን ነው የምላችሁ። ስላያችሁ በጣም አመሰግናለሁ እህቶቼና ወንድሞቼ፣ እንኳን አደረሳችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው፣ ደህና ሁኑ። ወዳችኋለሁ። በጣም ነው የምወዳችሁ። ቻው፣ ደህና ሁኑ።